በዓለም አቀፍ ደረጃ 30% የአረንጓዴ ሽፋን ይገባቸዋል ይላል የከተሞች አካባቢ ላይ የሚሰሩ የአረንጓዴ ልማት ስራዎች። እኛም በአዲስ አበባ የተለያዩ አካባቢዎች የአረንጓዴ የልማት ስራዎች ምን ይመስላሉ የሚል ቅኝት አድርገናል። በአቃቂ ቃሊቲ ክፍለ ከተማ ወረዳ 13 ልዩ ስሙ ስድስት ጎጆች እና ሰላም ሰፈር የተባለ አካባቢ የአረንጓዴ ስራዎች በተለይም ደግሞ ለልጆች፣ ለአካባቢ ማህበረሰብ የሚሰጡን አገልግሎት ምን ይመስላል ስንል ቅኝት አድርገናል። የአካባቢው ነዋሪዎችም እንደዚህ አይነት ውብ የሆኑ አረንጓዴ ስፍራዎች ማህበራዊ ግንኙነታችንን ለማጠናከር ትልቅ አስተዋጽኦ አበርክቶልናል ብለዋል። ይህ ብቻ አይደለም። እነዚህ አካባቢዎች አረንጓዴ ለማድረግ ከማህበረሰቡና ከመንግስት ጋር በትብብር ተሰርተው እንደዚህ ውብ እንዲላበሱ ሆነዋል ብለዋል። እዚህም አሁን እንደምታዩት እዚህ ጋር የብርቱካን ፍሬ አለ። ከኋላ ደግሞ የፓፓዬና አካባቢው ላይ የቡና ችግኞች ሁሉ ተተክለውባቸው ነው የታዘብ ነው። ስለዚህ እንደዚህ አይነት አካባቢዎችን አረንጓዴና ውብ ከማድረግ ባለፈ እንደዚህ ለምግብነት የሚያገለግሉ ሁሉ በከተማ ውስጥ መትከል እንደሚቻል ትልቅ ማሳያ ናቸው ማለት ነው። እነዚህ አካባቢዎች ቀደም ሲል ውብ ያልነበሩ፣ የቆሻሻ መጣያ አካባቢዎች የነበሩ፣ ነገር ግን አሁን በምታዩት መልኩ ለማህበረሰቡ አገልግሎት እንዲሰጡ ሆኗል። ይህ ማለት የአረንጓዴ አሻራ መርሃ ግብር ስኬት አንዱ ማሳያ ነው ማለት ነው።
ውብ እንዲሆን ያደረጉት መጀመሪያ አቶ ዋለና አቶ ግዛቸው ናቸው መጀመሪያ የጀመሩት። ከዚያ ቀጥለን እኛ ተደምረን ያው በዚህ መልኩ አድርገነዋል። አሁን እዚህ ጋር ከዚያ እየመጡ እዚህ ልጆች ይጫወታሉ። እዚያም ቢኖራቸው እነኛም ልጆች እዚያ ይጫወቱ ነበር። አሁን ከዚህ ከጀርባ ነው፣ እዚች አካባቢ ነው ያለችው።
ዛሬ እንግዲህ ይሄ የምታዩት green area ፈርጀ ብዙ ጥቅም ያለው ነው። ከጥቅሞቹም አንደኛው አረንጓዴ አሻራ የሚያስቀጥል ነው። ለአካባቢው አረንጓዴ ነገር የሚሰጥ ነው። ኦክሲጂን የሚያበረክት ነው። ለእኛ ደግሞ ለማህበረሰቡ፣ ለነዋሪዎች ልጆቻችን እዚህ ይጫወታሉ። በየመንገዱም የሚመጡ ሰዎች ጎራ ብሎ አርፈው ተሰብስበውበት ይሄዳሉ።
ከወረዳው በተደጋጋሚ ጠይቀን ፍቃድ ተሰጥቶን እንደዚህ አድርገን ብዙ ወጪ አውጥተንበታል። እውነት ለመናገር ጥሩ አድርገን አልምተነዋል። አሁንም ወደፊትም ከዚህ የተሻለ ለማድረግ በዚህ ዳር ለዳር ያለ ቦታም አለ ለልጆች መጫወቻም ለማድረግ እያሰብን ያለን። ሰዓት አንሶ ነው ትንሽ የስራ ብዛትም ስላለብን እንጂ ጥሩ ነው። በጣም ደስ ይላል። በመጀመሪያ አንድና ሁለት ሰዎች ነበሩ የጀመሩት። አሁን ግን ልማቱን እያዩ እኛም እያየን ሁላችንም ሰውም እንኳን አይደለም የአካባቢው ማህበረሰብ ኃላፊ አግዳሚውም ሳይቀር ደስ ስለሚለው ወደዚህ ስለሚያይ ሁሉም ሰው እየተሳተፈ ነው ያለ። አሁን በጥሩ ሁኔታ ላይ ነው ያለን። የበለጠ እንዲያውም እያገናኘን እያቀራረበን ነው ያለው። ስለዚህ ከዚህ የተሻለ እናደርጋለን ብለን እናስባለን።
ብዙ ቆሻሾች የነበሩበት የነበረ ነው። ግን ያው እዚህ አካባቢ ያሉ ማህበረሰብ በአንድ ላይ በጋራ እንደዚህ አድርገን አስውበነዋል። ልጆች በጣም ቢያንስ ከ20 በላይ ህጻናቶች አሉ። በትምህርት ሲመለሱም እንደገና ትምህርት በሌለበት ቀንም ይዝናኑበታል፣ ይጫወታሉ። ማህበረሰቡን ይሰበስባል፣ ይዝናናበታል፣ ብዙ ነገሮችን ያከናውኑበታልና በጣም ጥሩ ነው።
እንደዚህ አይነት የአረንጓዴ ልማት ስራዎችና የመዝናኛ አማራጮች በሌሎች አካባቢዎችም መስፋፋትና በስፋት ለመዝናኛ አገልግሎት መዋል እንዳለባቸው ነዋሪዎቹ ሀሳባቸውን አጋርተውናል።
በሌሎች አካባቢዎችም እንደዚህ ነገር በጣም አስፈላጊ ነገር ነው። አንደኛ እንዲሁ ተገናኝተንም እንድንጫወት ያደርገናል። ልማት ያቀራርባል፣ ያገናኛል። ተቀራርበን ስለ አንዳንድ ስለ ማህበራዊ ኑሮም እንድናወራ ያደርገናል። ስለዚህ በእንደዚህ አይነት ነገር መነሻ እናደርግና ይህንን በማልማት አጋጣሚ እየተገናኘን ስለ የራሳችን ማህበራዊ ኑሮም እንድናወራ ያደርገናልና በጣም አስፈላጊና መቀጠል ያለበት ነገር ነው።
መንግስትም አንዳንድ ቦታዎችን በቂ ቦታዎችን ለማህበረሰቡ እንደዚህ አይነት አረንጓዴ ቦታዎችን እንዲያሰፉ፣ ምክንያቱም ማህበረሰቡ አረንጓዴ ነገር ሲያይ አስተሳሰቡም ቀና የሚሆንበት ነውና ይሄ በየቦታው መስፋት ያለበት ምንም ጥያቄ የሚያጠያይቅ አይደለም።
ከመዝናኛነቱ ባሻገር አንደኛ ሙቀት የአየርን ለመከላከል የአየር ተፈጥሮ አሁን ሙቀት አለው እዚህ አካባቢ ቆንጆ ነው። በጣም ቀዝቃዛ ያደርገዋል። ህብረተሰቡ ጥሩ ነው፣ እየተሳተፈ ነው። አሁን መጀመሪያ ላይ ትንሽ ችግር ነበር። አሁን ግን ያው እያየው ሲሄድ እየተሳተፈ ነው ያለው። እንደዚህ አየሩን ለመቀየር ይጠቅማል። ቆንጆ ነው።